44 ልጆች ስለወለደችው አስገራሚዋ እናት። የልጆች መወለድ የትዳር ማጠንከሪያ፣ የጣፋጭ ሕይወት ማብሰሪያ፣ በአጠቃላይ ለወላጆች ልዩ የህይወት ስጦታዎች ናቸው። ታዲያ አብዛኞቹ እናቶችም ፍላጎታቸውን መሰረት በማድረግ ተፈጥሮ እምቢ እስከምትላቸው ድረስ ልጆቻቸውን ወልደው ያሳድጋሉ። ንም ደግሞ ብዙዎቻችን በተለምዶ እንደምናውቀው አንድ እናት መደበኛ እርግዝና ጊዜዋን መሰረት በማድረግ በዛ ቢባል 15 ልጆችን ወልዳ ማሳደግ እንደምትችል እናውቃለን። አሁን ላይ እያንዳንዶቹ እናቶች አንድ ልጅ ወልደው በጥሩ ሁኔታ ለማሳደግ የሚቸገሩ ያሉ ሲሆን፣ በአንጻሩ ደግሞ ብዙዎችን በሚያስገርም መልኩ በአንድ ጊዜ ሶስት ወይንም ደግሞ አራት መንትያ ልጆችን የሚወልዱ ብዙ ናቸው። በሀገራችንም ይሁን በሌላ ሀገር ላይ በአንድ ጊዜ ሶስትና አራት መንትያዎችን ልጆች መውለድ አሁን አሁን ላይ የተለመደ ጉዳይ ሆኗል። ሰሞኑን ብዙዎቻችን ለማመን በሚከብድ መልኩ 44 ልጆችን የወለደችው አንድ እናት በስፋት እያነጋገረች ነው የምትገኘው። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? በዛሬው ፕሮግራማችን ለእናንተ ያዝንላችሁ በሚያስገርም ሁኔታ 44 ልጆችን ስለወለደችው አስገራሚዋ ሴት ስለ ሜሪያም ናባቲዚ ልናጋራችሁ ወደናል። ለ25 ዓመታት ያክል በእርግዝና ያሳለፈችው ሜሪያም በምን ያክል ጊዜ እና ዓመታት ልዩነት እንደወለደቻቸው የምናጋራችሁ ይሆናል። አብራችሁን ቆዩ። የልጆች መወለድ የትዳር ማጠንከሪያ፣ የጣፋጭ ሕይወት ማብሰሪያ፣ የቀጣይ ዘር መጀመሪያ፣ በአጠቃላይ ለወላጆች ልዩ የህይወት ገጸ በረከቶች ተደርገው ይወሰዳሉ። ታዲያ አብዛኞቹ ወላጆች ፍላጎታቸውን መሰረት በማድረግ ተፈጥሮ በቃ እስክትላቸው ድረስ ያሰቧቸውን ልጆች ያክል ያፈራሉ። ሁለት፣ ሶስት ወይንም አራት ከዚያም በላይ ለመውለድ ያስባሉ። የዛሬዋ አስገራሚ ባለታሪካችን የ44 ልጆች እናት የሆነችውና በብዛት በአካባቢዋ ማዘር ዩጋንዳ በመባል ስለምትታወቀው አስገራሚዋ ሴት አስቃኛችኋለሁ። የ38 ዓመት የሀገረ ኡጋንዳ ግለሰብ 44 ልጆችን ከአንድ ወንድ ወይንም ደግሞ ከትዳር አጋሯ መውለዱን ሰሞኑን በብዛት አነጋጋሪ ጉዳይ ሆኗል። የእሷ ታሪክና የልጆቿ ብዛትም ሰዎችም ጉዳዩ ስላስገረማቸው በማህበራዊ ሚዲያዎች ላይ በስፋት አሰራጭተውታል። በአህጉራችንም አፍሪካም ጠንካራዋ ወላድ እናት በመባል ስም ወጥቶላታል። ይቺ አስገራሚዋ እናት ሜሪያም ናባታንዚ ትባላለች። በ38 ዓመቷ የ44 ልጆች እናት መሆን የቻለች ናት። ማዘር ዩጋንዳ ሁለት መንትያ የሆኑ ልጆችን ስድስት ጊዜ ወልዳለች። ሶስት መንትያ ደግሞ አራት ጊዜ ወልዳለች። አራት መንትያ የሆኑ ልጆችን ደግሞ አምስት ጊዜ ወልዳለች። በአጠቃላይ የ44 ልጆችን የወለደች ሲሆን የእድሜዋን አጋማሽ የሆነውን በእርግዝና ጊዜ ያሳለፈች አስገራሚዋ ሴትም ናት። የአካባቢዋ ነዋሪዎችም ከልጆቿ ብዛት አንጻር ማዘር ዩጋንዳ ብለው ነው የሚጠሯት። ከ44ቱ ልጆች ውስጥ 18ቱ ሴቶችና 26ቱ ወንዶች ናቸው። ለሜሪያም ህይወት ቀላል አልነበረችም። ገና የ13 ዓመት ልጅ እንደነበረች ወላጆቿ የ27 ዓመት ለሞላው ወጣት ነበር የዳሯት። ገና በአስራዎቹ እድሜዋ ውስጥ ለጋብቻ የታጨችው ሜሪያም ትዳር ከባድ ጉዞ ሆኖ አግኝታዋለች። በዩጋንዳ ውስጥ ከካምፓላ በስተሰሜን 31 ማይል ርቀት ላይ በምትገኝ አንድ በቡና እርሻ በተከበበች መንደር ከልጆቿ ጋር በሁለት ጠባብ ቤቶች ላይ ነው እየኖረች የምትገኘው። ባለቤቷ ጥሏት ከጠፋ በኋላ ነበር ልጆቿን ለማሳደግ ችግርና ድህነትን ማየት የጀመረችው። በልጆቿ ብዛትም ከሀገሯም አልፎ በአፍሪካ ትልቅ ቤተሰብ ፈጥራለች። ባለቤቷ ከሷ በፊት ብዙ ግንኙነቶች ስለነበሩት ልጆችን ለማፍራት ችሏል። የልጆቹ እናቶችም በየቦታው ተበታትነው ስለነበሩ እነርሱን መንከባከብ እንዳለባትም ነበር የነገራት። በሚነግራት ነገር ካልተስማማችም ባገኘው አጋጣሚ ሁሉ ይደበድባት እንደነበረም ትናገራለች። በእነዚህ ጉዳዮች ነበረ ከባለቤቷ ጋር የተለያየችው። የሜሪም ልጆች ቁጥራቸው እየጨመረ ሲሄድም የባለቤቷን የበፊት ልጆች ወደ እናታቸው እንዲሄዱ በማድረግ የእሷን ልጆች ማሳደግና መንከባከብ ጀመረች። የ44 ልጆች አባታቸው ወይንም ደግሞ የሜሪም ባለቤት ጥሏት ከሄደ በኋላ ብቻዋን እየተንከባከበች ነበር ማሳደግ የጀመረችው።
ሴትየዋም እጅግ በጣም ብዙ ልጆችን በመውለዷ የብዙዎችን ትኩረት የሳበም ጉዳይም ነበር። በብዙዎች ዘንድ ማማ በመባል የምትታወቀው እቺ እናት ዶክተሮች ብዙ ልጆችን የመውለድ አቅም እንዳላት በመግለጽ መውለድ ካላቆመች ግን ሰውነቷ ችግር ሊፈጥር እንደሚችል ነግረዋታል። የመጀመሪያውን ልጇን የወለደችው በ13 ዓመት እንደነበረ መረጃዎች ይገልጻሉ። በጣም የሚያስገርመው ነገር ለመጀመሪያ ጊዜ ብቻ ነበር አንድ ልጅ የወለደችው። ሁሉም መንትዮች ነበሩ። ሜሪያም የተለያዩ ስራዎችን የምትሰራ ባለሙያም ናት። ለምሳሌ ያክልም ደግሞ የተለያዩ ዝግጅቶችን decor ታደርጋለች። የሴቶች የውበት መጠበቂያ አንዱ የሆነውን የጸጉር ስራን ትሰራለች። ልጆቿን የምትመግባቸው እነዚህን ስራዎች በመስራትም ነው። ነገር ግን እነዚህን ሁሉ ስራዎችም እየሰራችም ልጆቿ ብዙ ስለሆኑ የፈለጉትን ያክል አይሟላላቸውም ወይንም አይዳረስላትም። ብዙ ጊዜ ጥሬ ገንዘብ ለልጆቿ የሚሆን ምግብና ልብሶችን ከዩጋንዳ መንግስት በድጋፍ ታገኛለች። ልጆቿም በልተውና ጠጥተው እንዲያድሩና ከአቅሟ በላይ የምትጥር እና የምትደክም እናት ናት። እነዚህ 44 ልጆች በአንድ ጣሪያ ስር ነው ብቻዋን እያስተዳደረች የምትገኘው። በነገራችን ላይ ከ44 ልጆቿ ውስጥ ስድስቱን በሞት አጥታለች። 23ቱ ልጆቿን የወለደችው አካባቢ ዶክተሮቿን አማክራም ነበረ። ነገር ግን ከፍተኛ ምርመራ ካደረገች በኋላ ዶክተሮቹ ከፍተኛ የእንቁላል መጠን እንዳላትና ከ44ቶቹ በላይ ከወለደች ጤንነቷን አልፎ ተርፎም ሕይወቷን አደጋ ላይ ይጥላል ብለው ነበረ የነገሯት። በልጆቿ ብዛት ሜሪያም ምንም ጸጸት እንደሌለባትና ልጅ መውለድ የእግዚአብሔር ጸጋ እንደሆነም ትናገራለች። ሜሪያምን ሁሌ የሚያበሳጫትና የሚያናድዳት ነገር ልጆቿ ያላባት ማደጋቸውን ነው። ባሏ ብዙውን ጊዜ ለወራት አልፎ ተርፎም ደግሞ ለዓመታት ይጠፋ ነበረ። በመጨረሻ ሙሉ በሙሉ ልጆቹንና ባለቤቱን ጥሏቸው ነበር የጠፋው። የ23 ዓመቱ የሜሪም የበኩር ልጅ አባቱን ከ13 ዓመቱ ጀምሮ እንዳላየ ትናገራለች። ሜሪያም ሕይወቷን በሙሉ ለልጆቿ ብዙ ፍቅርና እንክብካቤ ለመስጠትና ለወደፊት የሚያስፈልጋቸውን ሁሉ ለማቅረብ የወሰነች እናትም ናት። የምግባቸው ፍጆታም በየቀኑ 10 ኪሎ በቆሎ፣ 7 ኪሎ ባቄላና 4 ኪሎ ስኳር ያስፈልጋቸዋል። ሁሉም ልጆቿ ደግሞ እየተማሩ ነው የሚገኙት። ልጆቿ ወደ ትምህርት ቤት ሲሄዱ ደስታዋ እጥፍ ድርብ ይሆናል። ምክንያቱም ዶክተር፣ አስተማሪና ጠበቃ የመሆን ትልቅ ምኞት ስላላቸው ነው። ይህንን ህልማቸው እንዲሳካላቸው ትፈልጋለች። ለእነሱ ማድረግ የምትችለውን ነገር ሁሉ በደንብ እጥራለሁ በማለት ነው የተናገረችው። ውድ የሁሉ ዴይሊ ቤተሰቦች፣ የዛሬው ፕሮግራማችን በዚህ አበቃን። ሀሳብ አስተያየቶን ያስቀምጡልን። በቀጣይ የሚያዝናኑ ቪዲዮዎች እንዲሁም የሚጠቅሙ መረጃዎችን ይዘን እንቀርባለን። ፕሮግራማችንን ለወዳጅ ዘመዶ share ያድርጉ። ቻናሉን subscribe በማድረግ የደውል ምልክቱን መጫን እንዳይረሱ። ቤተሰባችን ስለሆኑ ምስጋናችን እጅግ ከፍ ያለ ነው። መልካም ቆይታ ተመኘንሎት።